የዛሬ እንግዳችን ልዑል ራስ መንገሻ ስዩም ኃላፊነት የተሰጣቸው በሞግዚት እርዳታም ቢሆን ገና በ7 ዓመታቸው ደጃዝማች ተብለው የተንቤን ወረዳ ገዢ ሆነው በተሾሙ ጊዜ ነው። በፋሽስት ጣሊያ ወረራ ወቅት ከአባታቸው ጋር ተማርከው ለጥቂት ዓመታት በጣሊያን አገር ቆይተዋል። ከነጻነት በኋላም ቀድሞ በነበሩበት ተንቤን እስከ ቀዳማዊ ወያኔ እንቅስቃሴ ድረስ፣ ከዚያም በኋላ በጅባትና ሜጫ፣ በአርሲ፣ በሲዳሞ በገዥነት አስተዳድረዋል። ይሄ እንግዲህ ቀዳማዊ ወያኔ የሚባለው ነው አይደለ?
አዎ።
ወያኔ ማለት
ከነሱ ነው። ወየነ ማለት ስርዓቱን ተቃወመ
ማለት ነው።
በወንዝ አምላክ ይላል መንግስት እንደሆነ ያለው እሱ የሌለም የማይሰራ ነው የማያገለግል ነው ካለ ከዛ ይወይናል። ይወይን ማለት ስርዓት የሌለው ነው፣ ስርዓት አልባ ነው ማለት ነው። ስርዓቱን ለማግኘት ወይኖ እንትን ይላል። ህዝባዊ አመፅ ይባላል።
አመፅ ነው። አዎ፣ አመፅ ነው። በአውሮፕላን ተደበደበ ዋጅራት ይባላል። ተደበደበ
አይደለም። ኋላ እሱ ደግሞ በሁለተኛው ጊዜ ነው።
ነው እንዴ? እሺ።
ቀጠለ እኮ። ይሄ እንደዚህ ሆኖ እንዳለቀ አሁን ያ መጀመሪያ እኮ የነገርኩሽ ለፊታውራሪ አለማየሁ የነገርኩትን ነገር እኮ ነው። ራሱ ህይወቱን አሳልፎ ያገኘው መሳሪያ ለሀገሩ መጠበቂያ ነው።
አዎ።
ያስፈልግ በሰላማዊ በግድም ይሁን በፈለገ ነገር ማለት ይችላለን።
በምክር፣
ብዙ መንገዶች አሉ። ጨርሶ በኃይል ነው የተጠቀመው። እንደምንም ብሎ ትግልን ማራቆትና ቢላ እንኳን እንዳይቀር ማድረግ አለበት። የዘረፈውን የጣሊያን ያገኘውን ብር ሁሉ አምጣ እየተባለ በእሳት እያቃጠሉ ምን እያሉ፣ አይ ያኔ ህዝቡ በሙሉ ወያኔ አሁን ወይን ኧረ ነገሩ እየተበላሸ ሄደ። ምን ወያኔ የሚባል ነገር አሁን ከበበን። እኔ የዛ እንትን መቀሌ ነው ያለሁት። ዲሬክተሩ አለ፣ ደጃዝማች ገብረ ሕይወት መሸሻ የሚባል አለ። ኮሎኔል ተድላ መኮንን የሚባል ደግሞ የጦር አለ። ጀነራል ኢሳያስ የሚባል አለ። ያኔ ኮሎኔል ኢሳያስ ነው።
ኢሳያስ።
እነዚህን በሙሉ እንዳለ ከበበንና ባላገሩ ይመታ ጀመር። ያ ባላገር ጋራ ምን ያህል ኃይል አለው ይሄ መከት አልቻለም። እነዛ እኔ ከተማ ጠብቅ ተብዬ መቀሌን ቤተ መንግስት ሆነ፣ መቀሌ ቤተ መንግስት ሆኜ ነው ጠብቀው። የቆሰለው ምን ጋ ይመጣል። ከተማ በሙሉ ሴቱም ወንዱም እንዳለ መቀሌ ቤተ መንግስት ገብቶ እኛ refuge ይገባል። እኛ መከላከል ብቻ ሆነ ስራችን።
ይሄ እንግዲህ ከዋጅራት በኋላ ነው።
ከዋጅራት በኋላ።
እሺ።
አደጋ ያደገበት ቅድም እንዳልኩሽ አላሻሻሉትም እኮ።
ቀጠለ፣ ቀጠለ። አዎ።
አስተዳዳሪውን እዚያ ላይ ያስቀምጧቸዋል። እዚህ ደግሞ ራሱ በራሱ እንደዚህ እየሆነ ህዝቡ የተሻሻለት ነገር የሌለ፣ እንዳውም ከህዝቡ እንደ አመፅ አድርጎ ይሄ ወይኗል፣ ይሄ እንትን ብሏል ብሎ በ information በምናምን ማጥቃት፣ መታሰር ምን ማለት ብቻ ሆነ። ከጣሊያን አስተዳደር የባሰ ነገር መጣበት። ያኔ እንግዲህ ወያኔ የሚባል ነገር መጣ። አሁን እኔ ወያኔ እንደዚህ ሲበለጠ እነ አምባላ እዚህ እንዳ ኢየሱስ የሚባለው የነበሩት ወደ ገርዓልታ ሄዳሉ። እኔ ደግሞ ወደ ተንቤን ወጣሁና ሄድኩኝ። የማስተዳደርበት ቦታ ራስ አበበ ታዘው መከላከያ የእንግሊዝ ታንክ ሆነ ምን ሆነ አሁን መጣለሽ ቦምቡ የሚመጣው እዚህ ላይ ነው። ህዝቡ በርትቷል። ሌላ ነገር መመለሻ የለውም። መቀሌ ገበያ ላይ ከአደን እየተነሱ አውሮፕላኖች መጥተው ቦምብ ይዘው እዛ ላይ ለቀቁበት። ያ ከብቱ ህዝቡ ምኑ ሁሉ አብሮ ትርምስ ወጣ። እነዚያ ህዝቡ እንደዚህ አለ። መጨረሻ ነገር ሲደርስበት እየሸሸ ምን እያለ ሲሄድ እነ ራስ አበበም አምባላጅ አቁሟቸው ነበረ። እሱ ሁሉ ተሰበረ። መጡ እና አዲስ አበባ እንትን መቀሌ ገቡ።
መቀሌ።
እኔ ጋር ደግሞ ኮሎኔል ክፍሌ እርገቱ ደጃዝማች ክፍሌ በኋላ ደጃዝማች ተብሏል። አቡነ ዮሐንስ በኋላ ነው የሆኑት። ያኔ ሊቀ ስልጣናት ነው የአባ ገብረ መስቀል ነበር የሚባሉት። እነዚህ ሁለቱ ደግሞ እኔ ጋር ተላኩ ከጃንሆይ። አይ አሁን እንግዲህ እንደዚህ ሰላም ሆኗል መጥተዋልና አንተም ና የሚል ነው። ወይ ሸፍቷል፣ ያልሸፈትኩም ለማወቅ ነው።
እኔ አልሸፈትኩም። መጣሁኝ፣ መቀሌ ገባሁኝ። ራስ አበበን አገኘኋቸው። ሜጀር ጀነራል አበበ ዳምጠውም አሉ። ከኔ ጋራ ታላቅ እህቴ እዚህ ላይ ወይዘሮ በየነች ስዩም እሳቸውም አሉ። እዛ አንድ 15 ቀንና 10 ቀን ከቆየን በኋላ ራስ አበበ ጠርተው በግርማዊ ጃንሆይ ትእዛዝ እጅህ ተይዞ እንድትላክ ተብለሃልና ነገ አዲስ አበባ ትሄዳለህ፣ እዚህ ትቆያለህ አሉኝና ቤታቸው አልታሰርኩም፣ በብረት ምናምን አልገባልኝም። በቃላቸው ግን ነገሩኝ። እዚያቸው እሳቸው ቤት ወይዘሮ በየነችም መጡ። አሁን ሌሊት በ10 ሰዓት ሰው ሳይነሳ እኔ ብቻ ሳይሆን የአባቴን 40 መኳንንቶች ከሌ ከሌ ሳይቀር ተመርጦ ያ ሁሉ ጦር ሜዳ የተዋጋ ምን ያለ ሁሉ 40ችንም እኔንም ጨምሮ 10 ከባድ መኪና አንዳንድ መቶ ጦር ሰራዊት ከነ መትረየሱ እኛ ትልልቆቹ እኔ ከኮሎኔል ክፍሌ ጋራ ወይዘሮ በየነች ከአባ ገብረ መስቀል ጋራ አንዱ ካሚዮን ላይ እንደዚህ አብረን ተደርበን በቃ በ10 መኪና 1000 ጦር ይዞን ሄደ። ህዝቡ እንደገና እንትን ይልብናል ይነስብናል። አሁን ደሴ ደረስ። ደሴ ስንደርስ ወታደሮቹ ተመለሱ። አንድ አውቶቡስና አንድ መኪና ተልኮ ያቺ ትንሿ መኪና ለእኔና ለወይዘሮ በየነች፣ ከባድ አውቶቡስ ደግሞ ለመኳንንቶቹ። አዲስ አበባ ትልቅ በዓል ነበረ። ጊዮርጊስ በዓል ነበረ። ጃንሆይ የነገሱበት በዓል ነው። እዚያ ስንገባ ትልልቅ መሶብ ምሳችን መጣ። ትንሽ ተጋበዝን። ከዚያ በኋላ ደጃች ማሩ፣ እኔ፣ ወይዘሮ በየነችን አንድ መሶብ ላይ፣ የተቀሩት ውጭ ናቸው በሙሉ እንዳለ እነሱም እዚያ አዳራሽ ላይ ተጋብዘው ቀስ እያሉ አንድ በአንድ ሲሄድ ሲሄድ ሲል የመኳንንቱ ብትንትናችን እኔን ወይዘሮ በየነችን አባቶ ጋር እንዲቀመጡ ተፈቅዶሎታል ተብሎ በመኪና ይዘዋቸው ይሄዳሉ። ኧረ ልጄ እንዴት አድርጌ ጥዬ እሄዳለሁ ልጄ ቢሉ ማን ሊሰማቸው። እኔ ደግሞ ሲደርስ ከንቲባ ከበደ ተሰማ፣ ኋላ ደጃዝማች እሳቸው መጡ። እጅ ነስተው በደንብ አክብረው እኔ ጋር እንዲቀመጡ ጃንሆይ ስላዘዙ ይዤዎት እሄዳለሁ። እሳቸው ጋር መቀመጥ ጥሩ ነው።
ከአባቶ ጋር አልተገናኙም?
አይ፣ እዛ ቤታቸው ጋር ስንደርስ ሻምበል ጦር የከበበው በደንብ አንድ ቤት መካከል ላይ ተሰርታ እዛች ነው የገባሁት እኔ። እሳቸው ትልቁ ቤታቸው እዚህ ሆኖ እዚህ ለብቻ ተዘጋጅታ ወታደሩ በሙሉ የሚመጣ ሰው የሚጠይቀው ከአባቴ ከእናቴ የሚመጣ ተመርምሮ ምግብም ሲመጣ ምንም ሲመጣ ደንበኛ ወንጀለኛ ነው። ምንድን ነው የሆነው ነገሩ ስላቸው፣ አይ ጉዳዩ ይመርመር ብለዋል ጃንሆይ። ምን ጉዳይ? አይ ብዙ እኮ ክስና ወቀሳ አለ፣ ግን ከጥንት ጀምሮ ይሄንን ሲያጠነጥኑብኝ የነበረው ነገር ሁሉ አለ። ያ እኔ ጥሩ ሰራሁ ብዬ የምለውን ነገር እነሱ ከወያኔው ጋር ያለውን ነገር በዚህ ቀን እንደዚህ ያለ ግብር አበላ፣ በዚህ ቀን እንደዚህ ቀን ከዋጅራት ጋር፣ በዚህ ቀን የሽሬ ሰዎች፣ በዚህ ቀን የተንቤን ሰዎች፣ በዚህ ቀን እንደርታ ሰዎች እየተባለ እነሱን ደግሞ እኔን የሌለኝን ነገር ነው እዚያ ራሳቸው ሌላ figure እየፈጠሩ የሚሰሩት። ማውቀው ነገር የለም። ማነው የሚመረምረኝ ስል ጊዜ ሚኒስትሮች ምክር ቤት አንድ የ15 ዓመት ልጅ ሚኒስትሮች ምክር ቤት ምንድን ነው የሚክቡት ነገር ምን ለማድረግ ነው? ለካ እነሱ በጣም በትልቁ ይዘውታል ነገሩ። እና እዚያ ገብቼ ሲጠይቁኝ የሚጠይቁኝ ነገር ሁሉ ሰማይና ምድር። ምንድን ነው የምትጠይቁኝ? እኔ እውቅና ተሰጥቶኝ ይህን ያህል የታሰሩትን ህዝብና መንግስት አስታራቂ፣ በእኔ እድሜ አስታራቂ፣ ህዝብና መንግስትን የሚያስታርቅ፣ ደም ከማፋሰስ የሚያድን ተብዬ እንደዚህ የተሰራው ምንድን ነው የምትፈልጉት ከኔ? አይ አንተ እኮ እንደዚህ አድርገሃል፣ የሰበሰብክ ምን እያልክ ወያኔን እንዲያወጣ እንትን ብለህ ለዚህ አበቃው አንተ ነህ ነው የሚባለው። አይ እንግዲህ ላይ ያለው ብቻ ነው ይህን የሚያውቀው፣ እናንተ ሰው ናችሁ።
እንደዚህ ከሆነ ተግባሬ በጣም ጥሩ ነው። እንደዚህ ነበር እንደምላከው። ምን ማስረጃ አላችሁ እንደዚህ ያለ ነገር? 7 ወር ሙሉ ሳያቋርጡ መረመሩኝ። እዚያ ቆሜ ያ ሁሉ ሚኒስቴር አይኑን ገትሮ እኔ ላይ እንደሚያወረበላ ሽፍታ ምናምን ታዲያ ግብሩ ላይ ምን ነበረ የሰበከው? ምን ነበረ እንትን ያልከው ምናምን እያለ ስራ የፈቱ ሰዎች እነዚህ ምን አይነት ነው እንደዚህ የሚጫወቱ? ሌላ ስራ የላቸው። እውነቱ የሆነው ነገር እያለ ያልሆነ ነገር
እንደው ይቅርታ ልዑል ራስ መንገሻ፣ ከሚኒስትሮቹ መካከል ለእርሶ አዘኔታ የነበረው ሰው አልነበረም? እንደው የተጠራጠረ ምንም የለበትም ያለ?
ያን ጊዜ አልነበረም። በኋላ ግን መሰከሩ።
እሺ።
አሁን ነግርሽ ነው። ተካበ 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 ተካበና የሚጎነጎነው የኔ ወንጀል ሌላ ቦታ ነው። የተጠየቀ ምን እያለ ምን ታውቃላችሁ ስለሱ፣ ማን ጋር ሲነጋገር ነበረ፣ ምን አይነት አስተሳሰብ ነው ያለው ምናምን ሁሉ እና ይሄ ነው የእነሱ እንትናቸው ዝግጅታቸው የነበረ። አሁን ተክቦ ተክቦ ሲያበቃ መጨረሻውን ጃንሆይ ችሎት ልትቀርብ ነው እባላለሁ። ጃንሆይ ይሻላል አንድ ቁርጡ ማወቁ። እዛ ጃንሆይ ችሎት ጋር ቀረብኩኝ። ያን ቀን ለታ orchestrate ሲያደርጉ ደባ ያለው መስሎ ነው ይታይ ለእኔ። ምክንያቱም ጠበቃ የአባቴ ጠበቃ ፊታውራሪ ቢነጋ ፀሐይ የሚባል አለ። እሳቸው እኔ ጋር እንዲቆሙ ተደረገ። ህዝቡ ፊት ስደርስ never been with me 7 ወር ሙሉ አንድ ጠበቃ ያልነበረ ልጅ አሁን ጠበቃ ይዞ ታዲያ እሳቸው ስለ እኔ ምን ይናገራል?
እንዳለ፣
አሁን ህዝቡ ተሰብስበዋል፣ መዝገቡ ቀርበዋል። ጃንሆይ እዚያች ሚኒስትሮቹ ታች አሉ። Never been በኢትዮጵያ ታሪክ ሚኒስትሮች መርምረው አያውቁም ወንጀለኛና እንደዚህ ቀርቦ ጃንሆይ ጋር ችሎት። ይሄ እኮ በጣም orchestrated የሆነ ነገር እና አባቴ ሲወራጩ አያቸዋለሁ በሩቁ። ጃንሆይ ጋር ነው ያሉት። አልጋ ወራሽ አሉ፣ ራስ ካሳ አሉ፣ እሳቸው አሉ። ጃንሆይ ጋር አራት አምስት የሚሆኑ መሳፍንት ምኖች አጠገቧቸዋል። እኔ ኋላ ለምጠይቃቸው እንግዲህ ያኔ ምን ላውቀው እችላለሁ።
አዎ።
ይነበብ መዝገቡ ይባላል። እንግዲህ ተዘጋጅተውበታል። ይነበብ 1 ሰዓት ተኩል ያለ የሌለውን ነገር አራግፈው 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 አራግፈው፣ እኔ ደግሞ ወንጀለኛው እኔ ነኝ፣ ተከሳሹ እኔ ነኝ። በከሳሽ ሳጥን ውስጥ እነዚያ ሁሉ የመንግስት እንትኖች የሆኑ ዲሬክተሩ ምኑም ሁሉ እዛ ተሰብስበዋል። ተነቦ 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 ካለቀ በኋላ አንዱ ከዛ መሀል ይነሳና ይህ ሁሉ orchestration ጥፋቱ እኮ የራስ አበበ ነው። ራስ አበበ ሚኒስትር ናቸው። እዚያ እዚያኛው የላኩኝም እሳቸው ነው፣ መከላከያ ሚኒስትር ናቸው።
የመከላከያ።
እዚህ ላይ ነው ጥፋቱ እኮ የራስ አበበ ነው። እንደዚህ ያለው ወንጀለኛ 1 ሰዓት ተኩል ተነቦ የለም አጠራቀመ። እንደዚህ ያለው ወንጀለኛ ትግሬ ለእኛ መቼ አርፋው እና እያለ ጎራዴ እዛ ጦር ሜዳ ላይ ግንባሩ በሽጉጥ አይለውም ነበረ እና ቁጫ እንግዲህ ይሄ ስራ ተብሎ የተዘጋጀ orchestration ነው።
ማን ናቸው እኚህ እንደዚህ ያሉት? መናገር አይፈልጉም?
አይ መናገር አልፈልግም።
እሺ።
ይበቃል የሚባሉ አስቀድሞ spearhead ነው እኮ ሌላ ሁሉ መክፈት እኮ ነው።
አዎ፣ አዎ።
እንደዚህ መግደል እንደሚቻል አስፈላጊ ነው። እባብ ነው እዚያ ጋር ተቀምጧል። ግንባሩ ለማይለውም ነበረ። እሳቸውም አልተናገሩ፣ ዝም አሉ። ከዛ እየተነሳ በቃ እንደ ላይ ይሰቀላል ይላል። እኔ ቁሜ በህይወት እንደረሰ የሚባል ሰው አይደለሁም። እኔ አታድርስ ነው በእውነቱ የእኔ ታሪክ አታድርስ፣ ለሌላ ሰው አይስጠው ነው። ያን ጊዜ በዛ እድሜ ሌላው ነፃ ሆኖ ትምህርት ሲያገኝ ውጭ ሀገር ሲላክ ምን ሲል እኔን እዚያ ላይ የመጨረሻውን ፈተና ለማድረስ ነው። እዛ ይህ ማቆም የፈለጉት ሊጋባው ናቸው። ሊጋባው በዛባቸውና ትግሬ ለእኛ ሊጋባው በቀለ።
ሊጋባ ማን የሚባል? በቀለ። አዎ።
እሳቸው ኧረ ተው፣ ኧረ በሕግ አምላክ በኃይለ ሥላሴ አምላክ ስነ ስርዓት ያዝ፣ ስነ ስርዓት ያዝ አለ። ስነ ስርዓት መሆኑ ነው። ንጉሥ ችሎት ላይ ስነ ስርዓት የለም። ስነ ስርዓት ያዝ፣ ስነ ስርዓት ያዝ።
መጀመሪያ እኮ ከተነበበ በኋላ ወይ ቃሉ ነው ቃል አይደለም ብሎ እኮ መመስከር አለበት። ደጃዝማች መንገሻ አቤት፣ መዝገቡን ሲነበብ ሰምተዋል? አዎ። እምነት ክህደትዎን ይስጡ። ወይ ነገሩ ከተሰቀልኩ በኋላ ሆነ እንጂ ጥሩ ነው።
በፊት ቢሆን
ኋላ ግርማዊ ጃንሆይ ስም ከመቃብር በላይ ይቀራል። እስካሁን ድረስ ሲነበብ የሰማሁት መዝገብ የእኔ መዝገብ አይደለም። የሚኒስትሮች ምክር ቤት 7 ወር ሙሉ መርምረውኛል። መዝገቡ ነው ብሎ ይመስክሩብኛል አልኩና ቁጭ አልኩ። ጃንሆይ እንዲህ ሲሉ ይታየኛል። መኮንን እንዳልካቸው አሏቸው። ቢትወደድ መኮንን እንዳልካቸው ግን የሚያክሉ ነገር ናቸው። እሳቸው ራሳቸው ብድግ አሉና ቤቱን ሞሉ። የሚልህን ትሰማለህ? መዝገቤ አይደለም የተነበበው አለ እኮ። ሲነበብ የዋለ ሁሉ ምንድን ነው ታዲያ? የማን መዝገብ ነው አሏቸው። እሳቸው እዚች ውስጥ አልገቡም። ሌሎች orchestrate ያደረጉት ነገር ነው። እውነቱን ነው ጃንሆይ፣ እኛ የመረመርነው መዝገብ አይደለም። አይ አያድርስብሽ። ያኔ ቤቱ በሙሉ ጮኸ። ምንድን ነው? ከየት የመጣ ነው ታዲያ? እንዴት ነው ምናምን ያለው። ኧረ ታገሱ፣ ኧረ ቃዩ፣ ቀስ በሉ፣ ቀስ በሉ እያሉ እሳቸው ልጋባ ለማዘግየት እንጂ ህዝቡ ምንድን ነው ታዲያ ሲነበብ የዋለው የሚል ሁሉ ነገር ሁሉ መጣ። ያኔ ንጉሠ ነገሥቱ ችሎት እንደዚህ ያለ ጣጣ ተደርጎም አይታወቅም። አሁን ብላቴን ጌታ በላቸው ያደቴ የሚባሉ የእርሻ ሚኒስትር ነበሩ። ቅድም እንዳልሽኝ በጥያቄው በጣም ኃይለኛ ጠያቂና እኔን ጎሮሮዬን አንቀው መከራ የሚያበሉ በጣም ተላምደናል።
ነበሩ።
እያንዳንዳቸውን አንዳንዳቸው አነጋገራቸውን፣ ባህሪያቸውን በደንብ አውቀዋል። ጉዳይ አይደለም የእኔ ጉዳይ። እሳቸው ተነሱ። ጃንሆይ፣ ኧረ እኛ እንደመረመርነው ከሆነ ይሄ ሕፃን ከአዋቂ በላይ ነው። እርግጥ በአባቱም እድገት ይሁን ስንመረምረው ስንጠይቀው ኃይለኛ ጥያቄም ቢሆን የሚገባውን መልስ ከሚሰጥ በስተቀር ፊቱ ሳይኮረፍት፣ ሐዘን እናንተን ሳያሳይ፣ ሳይቆጣ በሚገባ ነው መልስ ሲሰጠን የነበረው። እኛ እንደመረመርነውማ ከሆነ ውጭ ሀገር ድረስ ልከው የሚያስተምሩት፣ ልጅ ሰጥተው ወገን የሚያደርጉት፣ ለሀገሩ የሚረዳ ሆኖ ነው ያገኘነው ብሎ መሰከሩ። ባሰ ሰው ባሰ ባሰ። ታዲያ ምንድን ነው እንደዚህ ስታስፈርዱ ነው የዋላችሁት ምናምን ተባለ። ጃንሆይ መልካም ነው እናስታውቃለን፣ ችሎቱን አስመልስ አሉና ቁጭ አሉ። ውጡ፣ ውጡ፣ ውጡ። እኔም እና አንተ ህይወት ምን ብለሽ ምን ትጠይቀኛለህ?
እድሜ ምን አስተማሩት?
ኧረ በስመ አብ። ብቻ ፈጣሪን የማመሰግነው እንኳን በዚያ እድሜ የሆነ።
አዎ።
አሁን ቢሆንማ እሄዳለሁኝ።
በድንጋጤ። አዎ።
ከዛ በኋላ ተገላቢጦሽ ዞረ ነገሩ። እኔን ቤይሩት እንድሄድ ትማር ቤት ተመልሼ ገባሁ።
አባቶ ጋር።
ተማርኩ። ወደ አንድ
አባቶ ቆዩ ግን ልዑል ራስ መንገሻ አባቶ በዛን ጊዜ ምን እንደተሰማቸው ነገሮት? እዛ ችሎቱ ላይ?
አዎ።
አባቶ በኋላ ምን አሉት?
አባቴ እኔ በእኔ ነው የሚፈረደው ያለው።
ካለፈ በኋላ። አዎ።
አባቴ ምን አደረገ ይሄ ሕፃን? እሱ እዚያ የነበረው እኔን መስሎ ነው። አሁን እኔ እዚህ እያለሁኝ እሱ እንዴት እንደዚህ ይሆናል ብሎ ሊከራከር ተቆጧቸው። ጃንሆይ ያስቀራቸው። ለሰው ልጅ ደርሶበት አያውቅም በእውነቱ በገዛ ሀገሬ። አሁን ተገላቢጦሹ ወደ ተማሪ ቤት መሄድ፣ ከዚያ ደግሞ ገና 2 ዓመት እንደተማርኩ እንድትመጣ ለእረፍት ተባልኩ። ለእረፍት ስመጣ እኛ ብላቴን ጌታ አደቴ ነገሯቸው መሰለኝ። አሁን አባትህም እንግዲህ ከእንግዲህ ወዲያ ምን ይማራል? እሱ ብዙ ነገር ደረሰበት፣ ብዙ ነገር የሚያውቅ ነው። እንግዲህ ወዲያ ስራ ቢይዝ ምን ቢል ምናምን ነው ብላል። ከልዕልት ተናኘ ልጆች አንዷን እንድትታጭ ተፈቅዷል። እነሱ አያውቁኝ፣ እኔ አላውቃቸው። አድሮባቸው በመንበረ በትእዛዝ ስንት ጊዜ ይኖራል።
አሁን በቃ እንደምንም።
ምን በፎቶግራፍ ነው ወይ የተዋወቃችሁት?
ሻይ ተጋብጬ ሶስቱን እህትማማቾች አየሁኝ። እሷ አማርኛ ስለምታውቅ ትነጋገረኛለች። ልዕልት ሂሩትና ልዕልት ሰብለ ግን እንግሊዝኛ ነው። በጣም ልጆች ሆኖ ነው የሄዱት ከሀገርም እንግሊዞች ሆነዋል እነሱ። እኔ እንግሊዝኛ ብዙ አላውቅም ያኔ። አይዳ ግን በአማርኛ በደንብ ታጫውተኛለች። ተነጋገር። አሁን ለጋብቻ አይዳ ሌላ ጠይቋት አይሆንም ብላ እንትን ብላለች። በዚህ ምክንያት እሷን ሳይጠይቁ ትንሿን ከሷ ቀጥላለች ልዕልት ሂሩት ነበር። ልዕልት ሂሩት ነው መሰለኝ የሚጠይቁት።
ፈቃድሽ ነው ወይ ተብሎ።
Well, ቀጥላለች እሷ ነች። እሷ ስትጠይቅ አይ እኔ ትምህርቴን አልጨረስኩም ገና አሁን እንትን ዩኒቨርሲቲ ጀምሬያለሁኝ ምናምን ትላለች። ኋላ ይቺ rescue ታደርጋለች ትልቋ እና አይ እሷን አታስቸግሯት፣ እኔ አንድ ዓመት ከጠበቀ እኔ አገባዋለሁ ብላ ቁጭ አለች።
የዛን ጊዜ የኬምብሪጅ ተማሪ ናቸው።
ኬምብሪጅ ያው
ታሪክ ነው የሚማሩት። ሶስተኛ ዓመት ናቸው።
ለፈጨሽ ፍጪው ዱቄቱን አምጪ ነው።
ስለዚህ እሳቸው ናቸው ማለት ነው የጠየቁት።
ራሷ ነች ያችን ልታድን እህቷን መጨነቋን ስታይ አታስቸግሯት ተብላ እሷ ተቸገረችልኝ። እንኳን ሆነ ብዬ የሚያሰኝ ነገር ነው። ከ65 ዓመት በላይ አብረን ኖርን። ብዙ ልጆች ለማግኘት እድል ሰጠን። Anyway እግዚአብሔር ይመስገን ለዚህ በቃን።
የዛሬውን እንግዳችንን የልዑል ራስ መንገሻ ስዩምን ጨዋታ የመጀመሪያ ክፍል ከአንደበታቸው ያዳመጣችሁት ነበር። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለአሁኑ መሰናበቻችን ሙዚቃ ነው። አሁንም በድጋሚ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።